አድማጮቻችን፣ አጋራችን ብርሃን ባንክ ለእግር ኳስ ወዳጆች ሽልማቶች አዘጋጅቷል። ባለፈው ሊቨርፑል ከአርሰናል ጋር ባደረጉት ጨዋታ የጨዋታውን ትክክለኛ ግምት ለገመቱና የብርሃን ባንክን የዩቲዩብ channel subscribe ላደረጉ አድማጮች እና ተሳታፊዎች ሽልማት ሰጥቶ ነበር። የዩቲዩብ channel subscribe ማድረግ የመጀመሪያው ቅድመ ሁኔታ ነው። ከዚያ በኋላ ጨዋታውን መገመት ደግሞ ሁለተኛው ቅድመ ሁኔታ ነው። በብርሃን ባንክ የዩቲዩብ ቻነል ላይ በ post section ኑ ላይ post ይደረጋል። እዛ ላይ ሄዶ ውጤት መገመት ማለት ነው። እና ያፌት ዳዊት እና ቡቡ ዳዊት የሚባሉ ሁለት አድማጮች የሊቨርፑልና የአርሰናልን ጨዋታ ውጤት በትክክል ገምተው የመረጡትን መለያ አንዳንድ መለያ ወስደዋል። በዚህ ሳምንት ደግሞ በአርሰናልና በማንቸስተር ሲቲ መካከል የሚደረገውን ጨዋታ ውጤት ለገመቱና የዩቲዩብ channel ኡን subscribe ላደረጉ አድማጮች እንደዚሁ ሽልማት ይሰጣል ማለት ነው። ስለዚህ ጨዋታው ከመጀመሩ ከ3 ሰዓት ቀደም ብሎ በብርሃን ባንክ የዩቲዩብ ቻነል በሚለቀቀው post ስር ትክክለኛውን ውጤት የገመቱ ሁለት ሰዎች የሚደግፉትን ክለብ original መለያ ያገኛሉ። የዚህ ሽልማት አሸናፊ ለመሆን የብርሃን ባንክ የዩቲዩብ channel subscribe ማድረጎ የግድ የሚያስፈልግ ነው። ይህንን አድርጋችሁ የመረጣችሁትን ክለብ መለያ እንድትሸለሙ እንጋብዛችኋለን። እንዴት ናችሁ? እንዴት አላችሁ? የተወደዳችሁ፣ አርሰናል ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ ለአርሰናል ትልቁ ስጋት ማን እንደሆነ ግልጽ ይመስለኛል። ኤርሊንግ ሃላንድ በጣም በሚያስደንቅ ሁኔታ ነው የውድድር ዘመኑን የጀመረው። ፔፕ ጓርዲዮላ አጥቂውን በተመለከተ አንድ ትኩረት የሚስብ አስተያየት ሰጥቷል። ሰሞኑን ማንቸስተር ሲቲ treble ባሳካበት የውድድር ዘመን ይሄ ተጫዋች በ53 ጨዋታ 52 ጎሎች አስቆጥሮ ነበር። ያልሰበረው ሪከርድ አልነበረ። በፕሪሚየር ሊግ ታሪክ በአንድ የሊግ season ብዙ ጎል ማስቆጠርን ጨምሮ ብዙ ሪከርዶችን ነበር በዚያ የውድድር ዘመን ያሻሻለው። ከዲክሲ ዲን የሪከርድም ረጅም ጊዜ የቆየ ሪከርድንም የእሱንም ሪከርድ ቀምቶ ነበር። በ53 ጨዋታ 52 ጎል ማለት በየጨዋታው literally አንድ ጎል ማለት ነው። የቻምፒየንስ ሊግ ከፍተኛ ጎል አስቆጣሪ ሆኖ ነበር ያጠናቀቀው እና ልዩ የውድድር ዘመን ነበር እና ጓርዲዮላ ምን አለ? በዛ የውድድር ዘመን ከነበረው ብቃትም በላይ ይሄ የውድድር ዘመን ሲጀመር ተሻሽሎ ነው የጀመረው የሚል አስተያየት ሰጥቷል። አሁን ባለፈው ሳምንት ብቻ በናፖሊ ላይ፣ በማንቸስተር ዩናይትድ ላይ፣ ከዚያ በፊት ለኖርዌይ ብሔራዊ ቡድን ያስቆጠራቸውን ጎሎች ጨምሮ በአንድ ሳምንት ሰባት ጎሎች ነው ያስቆጠረው። በእርግጥ እዛ ሞልዶቫ ላይ ያስቆጠራቸውን ጎሎች context መረዳት ያስፈልጋል። ግን ከሁሉ በላይ ከጎል ማስቆጠር ባሻገር ይህንን በማድረግ እጅግ ባለሟል ስለሆነ በዚህ በንጹህ የጎል ማስቆጠር ችሎታ እሱን የሚወዳደር 9 ቁጥር የለም። Goal scoring ን ብቻ የምንወስድ ከሆነ፣ ጎል ማስቆጠርን ብቻ የምንወስድ ከሆነ ከሱ የተሻለ 9 ቁጥር የለም በዓለም ላይ በእኔ አስተያየት በዚህ ሰዓት። በሌሎች ነገሮች ምናልባት በጣም የተሟላ ተጫዋች ላይሆን ይችላል። ተጫዋቾች አያልፍም ይሆናል፣ ወይ first touch ኡ ድንቅ ላይሆን ይችላል፣ ወይ ፕሬስ ሲያደርግ የተዋጣለት የ pressing machine ላይሆን ይችላል፣ ወይ link up አጨዋወቱ ሙሉ ለሙሉ በጣም አስደናቂ ነው ተብሎ ላይጠቀስ ይችላል። እንደዚህ ግን ጓርዲዮላ ጎል በማስቆጠሩ ብቻ አይደለም ከዛ አሁን ከታሪካዊ የውድድር ዘመን የበለጠ ነው የሚል አስተያየት የሚሰጠው። ጠቅላላ አጨዋወቱን ወይም የእሱን all round game ጠቅሶ ነው ከዛ የውድድር ዘመንም የበለጠ ጥሩ መሆን ጀምሯል ያለው። ለምሳሌ በቀደም በራሱ የፍጹም ቅጣት ምት ሳጥን ውስጥ ስድስት clearance አድርጓል። ሁለቱ አጋማሽ ከተጀመረ በኋላ ታስታውሱ እንደሆነ በዛ የማንቸስተር ደርቢ ማንቸስተር ዩናይትድ ሶስት አራት ተከታታይ የማዕዘን ምቶች አግኝቶ ነበር እና እያንዳንዱን የማዕዘን ምት እሱ ነበር እየጠረገ ያወጣ የነበረው። በሌሎችም የጨዋታው ባህሪያቱ ነው ጓርዲዮላ ተሻሽሏል የሚል አስተያየት እየሰጠ ያለው። እሱ ግልጽ ይመስለኛል። በየጨዋታው እናያቸዋለን እንዲህ ያሉትን መሻሻሎች። ጓርዲዮላ በዚህ specific ነጥብ ምክንያት ነው ከየትኛውም ጊዜ በላይ ጥሩ እየተጫወተ ነው የሚል አስተያየት የሰጠው። እኔ ሬከርዶቹን ሁሉ መሰባበሩ አይቀርም ምንም ምለው አሁን በዚህ ሁኔታ የሚቀጥል ከሆነ፣ ፔፕም በቀደም ሲል ነበር፣ አሁን ባለው ሁኔታ ጉዳት ካልገጠመው ለ10ና ለ12 ዓመት በዚሁ level የሚጫወት ከሆነ የቻምፒየንስ ሊግ ሬከርድን፣ ለብሔራዊ ቡድን ብዙ ጎል የማስቆጠር ሬከርድን፣ በፕሪሚየር ሊግ ብዙ ጎል የማስቆጠር ሬከርድን፣ እነዚህን ሁሉ ሬከርዶች ይሰባበራል ብሏል። እኔም የሚቀረው ነገር ያለ አይመስለኝም። ለኖርዌይ ብሔራዊ ቡድን በ43 ጨዋታ 45 ጎል ነው ያስቆጠረው። በቻምፒየንስ ሊግ በ49 ጨዋታ 50 ጎል ነው ያስቆጠረው። በፕሪሚየር ሊግ 100 ጨዋታ አድርጎ 92 ጎሎች ነው ያስቆጠረው። አሁን አካሄዱን ካያችሁት ይሄ ተጫዋች ያለምንም ጥርጥር የቀሩትን ሬከርዶች በሙሉ የሚሰባብር ይመስላል።
ከ May ጀምሮ ያለውን ከወሰድን፣ ከ May እስከ September ያለውን ከወሰድን፣ ያው የ international break ኦች የ off season ምናምን ነበር። ግን በዛ ጊዜ ውስጥ ባለፉት 14 ጨዋታዎች 18 ጎሎች አስቆጥሯል። ግን በጨዋታ ውስጥም መሻሻሎች አሉት። ለምሳሌ ሃላንድ ላይ ከሚነሱ አስተያየቶች መካከል፣ ቅሬታዎች አለበላቸው፣ ግን ከሚነሱ አስተያየቶች መካከል አንደኛው በጨዋታ ውስጥ ብዙ አይሳተፍም የሚል ነው። አሁን ብዙ መሳተፍ ጀምሯል። ለምሳሌ በዛ የማንቸስተር ደርቢ ጨዋታ ላይ 31 ጊዜ ነው ኳስ የነካው። ሃላንድ average ኡ 23 ወይ 24 አካባቢ ነው ብዙ ጊዜ። አሁን ይሄ የሚነግረን ነገር ተጨማሪ ሰባት touch ኦች አሉት ማለት የበለጠ ጨዋታ ውስጥ ብዙ ይሳተፋል ማለት ነው። ግን ደግሞ ሲቲም በዚህ የውድድር ዘመን ከቀደሙት ዓመታት የበለጠ በሽግግር መጫወት ጀምሯል። ምናልባት የበለጠ እየተመቸው ያለው ለዛ ሊሆን ይችላል። ኤርሊንግ ሃላንድ ታስታውሱ እንደሆነ ከቦሩሲያ ዶርትሙንድ ወደ ማንቸስተር ሲቲ በመጣበት ጊዜ ተጫዋቹ ለጓርዲዮላ ጨዋታ ይሆናል ወይ የሚል ጥያቄ ነበር። ምክንያቱም ቦሩሲያ ዶርትሙንድም ከዛ በፊት የተጫወተበት ሬድ ቡል ሳልዝቡርግም በጣም ቀጥተኛ ቡድኖች ናቸው። ለሃላንድ አይነት ወደ space ኳስ እንዲጣል ለሚፈልግ፣ ከጀርባ ብዙ ለሚሮጥ ተጫዋች የሚስማማ አጨዋወት ያላቸው ናቸው። በሁለት በሶስት pass ሃላንድን ለማግኘት የሚሞክሩ ናቸው። ጓርዲዮላ ደግሞ በ principle፣ በመርህ አንድ የጎል ሙከራ ከማድረጋችን በፊት 15 pass ማድረግ አለብን የሚል አሰልጣኝ ነው የነበረው። ምክንያቱም ቡድኑ rest defense ኡ ጥሩ የሚሆነው፣ ሁሉም ተጫዋች በትክክለኛው ቦታ ላይ የሚገኘው፣ ድንገት የጎል ዕድል ለመፍጠር በምናደርገው ጥረት ያ pass ቢበላሽ እና የተጋጣሚ ቡድን በመልሶ ማጥቃት ሊያጠቃን ቢሞክር ከጀርባ በቂ security አለ። ስለዚህ 15 pass፣ ያ 15 pass rule የሚባል ነበር። 15 passes rule የሚባል ህግ ነበር። ሃላንድ የመጣው ቅድም ካነሳሁት በሶስት በአራት pass ኦች የጎል ዕድል ለመፍጠር ከሚሞክሩ እጅግ ቀጥተኛ ከሆኑ ቡድኖች ነው የነበረው። የጓርዲዮላ አስተሳሰብ ደግሞ እንደዚህ የ possession ጠንካራ principle ያለው፣ ብዙ pass ኦች ብዙ ቅብብሎች የሚወድ አሰልጣኝ ነው የነበረው። ግን በመጨረሻ adapt አደረገው የሃላንድን መምጣት። ሲቲ ሲቲነቱ አልተቀየረም፣ ግን ደግሞ ለሃላንድ የሚስማማ የተወሰነ directness ነበር። አሁን ግን ከቀደሙት ዓመታትም የበለጠ ቀጥተኛ መሆን ጀምሯል። ጓርዲዮላ ራሱ ብዙ ጊዜ ተናግሮታል። በዝውውሮቹ ላይ፣ ባመጣቸው ረዳት አሰልጣኞቹ ማንነት ላይ ይህንን አዲስ concept እናያለን። ሃላንድን ማዕከል ያደረገ አጨዋወት ነው ሲቲ እየተከተለ ያለው። በዚህ የተነሳ በዚህ የውድድር ዘመን ማንቸስተር ሲቲ በፕሪምየር ሊግ ካደረጋቸው 50 ሙከራዎች 38% ኡን ያደረገው ሃላንድ ነው። ወይም የማንቸስተር ሲቲ ተጫዋቾች ኳስ ከያዙ በኋላ በቀጥታ ቶሎ ለሃላንድ ወደ space ነው ኳሱን ለመስጠት ጥረት እያደረጉ ያሉት። ከማንቸስተር ዩናይትድ ጋር በነበረው ጨዋታ ያስቆጠራቸው ሁለቱም ጎሎች ተጫዋቹ የበለጠ እየተስማማው እንደሆነ የሚያሳዩ ሁለት ጎሎች ናቸው። ባለፈው የውድድር ዘመን ሲቲ በውድድር ዘመኑ ካደረጋቸው ሙከራዎች መካከል 21% ገደማውን ነው ሃላንድ ያደርገ የነበረው። ስለዚህ ካለፈውም የውድድር ዘመን የበለጠ ምናልባት የደብሮይነ መውጣትን ተከትሎ፣ የጉንዶዋን ዝውውር አለመሳካቱን ተከትሎ ማንቸስተር ሲቲ የበለጠ ቡድኑን መገንባት የጀመረው በሃላንድ ጥንካሬዎችም ጭምር ላይ ነው ማለት ነው። እና ግን እንዳልኩት እንደ አጨዋወት ደግሞ በእሱ አጨዋወት ውስጥ እየተስተዋሉ ያሉ መሻሻሎች አሉ፣ በቁጥሮች ሊብራሩ የሚችሉ። እንዲያውም ፕሪምየር ሊጉ አንድ article ጽፎ ነበር ተጫዋቹን በተመለከተ እንዴት እየተሻሻለ እንደሆነ። እንዲያውም በጎል ማስቆጠርማ ከወሰዳችሁት ይላል፣ በፕሪምየር ሊግ ያስቆጠራቸው ጎሎች ወደ እንግሊዝ ከመጣበት ጊዜ ጀምሮ አነስተኛ ጎል አስቆጥሮ የጀመረበት የውድድር ዘመን እኮ ነው። ባለፉት የውድድር ዘመናት በአምስት ጨዋታዎች 6፣ 6፣ 9 ጎሎች አስቆጥሮ ነበር የጀመረው። አሁን አምስት ጎል ነው ያስቆጠረው። ትንሽ አይደለም፣ በጣም የሚያስደንቅ ቁጥር ነው። ግን ከራሱ የበፊት ስታንዳርድ አንጻር ከታየ ያስቆጠራቸው የጎሎች ቁጥር ብዙ አይደሉም። እንዲያውም ከዚህ የተሻለ ጀምሮ ያውቃል። ግን በሌሎች የጨዋታው ባህሪያት ነው የበለጠ እየተሻሻለ የመጣው። ለምሳሌ በ conversion rate፣ የተገኙ የጎል እድሎችን በመጠቀም የስኬት መጠን በመቶኛ፣ ይሄኛው ሁለተኛ ምርጥ የውድድር ዘመን ጅማሬው ነው ወደ እንግሊዝ ከመጣበት ጊዜ ጀምሮ። አሁን አራተኛ season ኑን ጀመረ ማለት ነው እና 26.3% የ conversion rate አለ። በዚህ በጣም ተሻሽሏል። በሚያደርጋቸው የሙከራዎች መጠን ወይም በ shot volume በሚባለው በዚህም ወደ እንግሊዝ ከመጣበት ጊዜ ጀምሮ በየጨዋታው ብዙ ሙከራ በአማካይ የሚያደርገው አሁን በዚህኛው የውድድር ዘመን፣ xG ም በየጨዋታው የሚያስመዘገበው የኤክስጂ መጠንም ከየትኛውም ጊዜ በላይ ከፍተኛ ሆኗል። አሁን አራት ጨዋታ sample ወስደን ከሙሉ season ኦች ጋር ማወዳደር ተገቢ አይደለም። Sample size ኡ ይሄኛው በጣም ትንሽ ነው፣ ያኛው የሙሉ season sample ወስደን ነው እያነጻጸርን ያለ ነው። ግን ዞሮ ዞሮ ስለ ጅማሬ አይደለም የምናነሳው። በጅማሬው ምክንያት ግን ካየነው ተጫዋቹ ካለፉት የውድድር አሰልጣኙም እኮ ጅማሬውን መነሻ አድርጎ ነው እንዲህ አይነት አስተያየት እየሰጠ ያለው። ግን የቡድኑ አጨዋወት የበለጠ ለሃላንድም እየተስማማው ነው ስንል ሲቲ ለምሳሌ የ Passes per sequences የሚባል ለምሳሌ አንድ የቅብብል ምዕራፍ አለ አይደለም ወይ? ሙከራ በመሆን የሚያበቃ ወይ ወደ እጅ ፉሪ በመውጣት የሚያበቃ ወይም የባላጋራ ቡድን ኳሱን በመቀማት የሚያበቃ አንድ የ passing sequence ነው ይሄ። 20 pass ሊሆን ይችላል፣ 15 pass ሊሆን ይችላል። ልክ ነው። የዛ የ passing sequence መጠን እያነሰ ነው አሁን። ስለዚህ በጥቂት pass ኦች ነው የጎል እድል ለመፍጠር ጥረት እያደረገ ያለው። ለምሳሌ ማንቸስተር ሲቲ በየጨዋታው በ fast breaks የሚባሉ ፈጣን የመልሶ ማጥቃቶችን ወደ ሁለት ገደማ ያደርጋል። ባለፉት ዓመታት ከአንድ በላይ አድርጎ አያውቅም። ከመልሶ ማጥቃት በኋላ የሚያስቆጠራቸው የጎሎችን መጠን ካየን ገና ካሁኑ ሁለት ጎሎች አስቆጥሯል። ባለፈው የውድድር ዘመን ሶስት ነበር በሙሉ season ኡ ያስቆጠረው። ከዛ በፊት በነበሩት ሁለት season ኦች በሁለት season ኦች ሁለት ሁለት ጎሎች አስቆጥሮ ነበር። መስመር ሰንጣቂ ኳሶቹ፣ የማጥቃቱ ፍጥነት፣ እነዚህ ሁሉ በጣም ጨምረዋል እና ለሃላንድ ተስማምተውታል። ማንቸስተር ሲቲ በዚህ ውድድር ዘመን በአራቱ የፕሪምየር ሊግ ጨዋታዎች 8.4 xG አስመዝግቧል። በየጨዋታው የሚመዘገበውን xG በመደማመር ማለት ነው። ከነዚህ መካከል 5.47 የሚሆኑት ወደ ሃላንድ ነው የሄዱት። ሃላንድ centric ቡድን መሆን ጀምሯል ማለት ነው። ስለዚህ ለአርሰናል ባለፈው የውድድር ዘመን ሁለቱንም ጨዋታዎች ሲቲ ባያሸንፍም ግን በደርሶ መልስ ጨዋታዎች ጎል አስቆጥሯል። ከመጀመሪያው የውድድር ዘመን በኋላ ከአርሰናል ጋር ያለው ሪከርድ የተዋጣለት ነው ማለት ባይቻልም የመጀመሪያው የውድድር ዘመን በኤቲሃድ በተለይ በነበረው ጨዋታ በጣም ግሩም ነበር። ለመጀመሪያው ኬቨን ደብሮይነ ጎል መቆጠር እሱ ነበር assist ያደረገው። ጓርዲዮላ በሁለቱም ጨዋታዎች የአርሰናልን pressing ለመሻገር ቀጥተኛ እግር ኳስን መጫወት መርጦ ነበር እና የመጀመሪያው ጎል ሲቆጠር ለምሳሌ 4-1 ያለቀው ጨዋታ ላይ ኤደርሰን ነበር ለሃላንድ ኳሱን የሰጠው። ሃላንድ ከሮብ ሆልዲንግ ጋር ኳሱን ለመቆጣጠር ታገለ። ምንም ጥያቄ የለውም አሸነፈው። ትልቅ mismatch ነበር፣ የማይመጣጠኑ ሁለት ተጫዋቾች ናቸው። እሱን አልፎት ሄደና ለኬቨን ደብሮይነ ኳሱን ሰጠው። ደብሮይነ ድንቅ አጨራረስ ነበር። ሲቲ 1-0 መምራት ጀመረ። ሃላንድ እዛ ጨዋታ ላይ አራተኛውን ጎል አስቆጥሯል። ግን በኤምሬትስ በተደረገውም ጨዋታ በጣም ድንቅ ነበር። ከዚያ በ2023/24 የውድድር ዘመን በሁለቱም ጨዋታዎች ጎል አላስቆጠረም። ምክንያቱም በኤምሬትስ አርሰናል 1-0 አሸነፈ፣ በኤቲሃድ 0-0 አለቀ። ባለፈው የውድድር ዘመን በሁለቱም ጨዋታዎች ጎሎች ቢያስቆጠርም ግን በሁለቱም ጨዋታዎች ሲቲ አርሰናልን ማሸነፍ አልቻለም። ግን አደገኛ ተጫዋች ነው። ከሳሊባና ከጋብርኤል ማጋላይሽ ጋር ያለው ፍልሚያ ሁልጊዜም የሚያጓጓ አይነት ፍልሚያ ነው። በጣም በግሩም ብቃት ላይ ሆኖ የሚያደርገው ጨዋታ ነው ኤርሊንግ ሃላንድ።